ሰላም ጤና ይስጥልን የጊዮን ዜና ቤተሰቦች፣ ዕለተ ረቡዕ ግንቦት 28 አጫጭር መረጃዎችን እንሆ። በሸዋ ታላቅ ጀብድ ተሰርቷል። ከኬሚሴ ወደ ሸዋ አንጾኪያ ገምዛ የገባው ጨፍጫፊውን ሕፃን ደፋሪውን የኦነግ ብልጽግና አራዊት ሰራዊት አይቀጡ ቅጣት ተቀጥቷል። አንጾኪያ ገምዛን ለመውረር የገባው የኦሮማ መንጋ በሸዋ ጠቅላይ ግዛት እዝ አስቴጎማ ተራራ ክፍለ ጦር ነበልባሎች ሲታጨድ የዋለ ሲሆን ከሞት የተረፈው ጠላት ወደ መጣበት ከሚሴ ልዩ ዞን ተመልሷል። በተመሳሳይ በቡልጋ ቀጠና መተብላ አካባቢ ሲደረግ የቆየ ውጊያ የኦነግ ብልጽግና አራዊት ሰራዊት የባንዳ ስብስብ ሲለበለብ ውሏል። በቀጠለ ውጊያ የጠላት ሁለት ኦራሎች ጨምሮ በፋኖ እርምጃ ተወስዶባቸው ጠላት በአማራ ፋኖ ሸዋ እዝ ነበልባሎች ሙትና ቁስለኛ ተደርጓል። በወልዲያ ሶስት ቦታዎች የቦምብ ፍንዳታ ተፈጽመዋል። ግንቦት 26 2016 ዓ.ም በሰሜን ወሎ ዞን በወልዲያ ከተማ የቦምብ ጥቃቶች ተፈጽመዋል። በዞኑ የብልጽግና ጽሕፈት ቤት ኃላፊ መኖሪያ ቤት ላይ ለሁለተኛ ጊዜ የቦምብ ፍንዳታ ተፈጽሟል። በማዘጋጃ ቤቱ ምክትል መኖሪያ በተፈጸመ የቦምብ ጥቃት ሁለት ሰዎች ቆስለዋል። በዞኑ ጽሕፈት ቤት ላይ በተፈጸመው የቦምብ ጥቃት ተሽከርካሪዎች ወድመዋል። ለመከላከያ አዛዦች የቤት መስሪያ መሬት ሲያከፋፍሉ ነበር የተባሉ የወልዲያ ከተማ ማዘጋጃ ቤት ምክትል ኃላፊ የሆኑት አቶ በላይ ተፈራ መኖሪያ ቤታቸው በቦምብ መውደሙ ነው የተሰማው። አቶ በላይ ተፈራ የአማራ ሕዝብ ለሚጨፈጭፉ የመከላከያ ሰራዊት አዛዦች የቤት መስሪያ መሬት ሸልመዋል በሚል ከዚህ ቀደም በፋኖ በተገደሉት አቶ አለማየሁ ካሳሁን ተተክተው የከተማዋን ማዘጋጃ ቤት በምክትልነት እየመሩ የነበረ ሲሆን ትናንት ግንቦት 26 2016 ዓ.ም መኖሪያ ቤታቸው መውደሙን ለማረጋገጥ ተችሏል። ከዚህ ቀደም የከተማዋን ማዘጋጃ ቤት በምክትልነት ሲመሩ የነበሩት አቶ አለማየሁ ካሳሁን ለብርጋዴር ጄኔራል ያሲን መሐመድ፣ ለብርጋዴር ጄኔራል አብዱ ሰላም ኢብራሂም፣ የአማራ ክልል ሚሊሻ ጽሕፈት ቤት ኃላፊ ለሆኑት ለኮሎኔል በአምላኩ አባይ፣ ለኮሎኔል ጋሻው አስማረና ለሌሎች ወታደራዊ አመራሮች የቤት መስሪያ ቦታ ለመስጠት የቦታ ልየታ እያደረጉ ባለበት ከፋኖ በተሰነዘረባቸው ጥቃት ሕይወታቸው ማለፉ አይዘነጋም። በአቶ አለማየሁ ካሳሁን ተተክተው የከተማውን ማዘጋጃ ቤት በምክትልነት እየመሩ ያሉት አቶ በላይ ተፈራ ተጀምሮ የነበረውን ለወታደራዊ አመራሮች የቤት መስሪያ ቦታ የመስጠት ሂደት ለማስጨረስ እየተንቀሳቀሱ ባለበት ነው ትናንት ምሽት መኖሪያ ቤታቸው በቦምብ የተደበደበው ተብሏል። በኃላፊው መኖሪያ ቤት ላይ በተፈጸመው የቦምብ ድብደባ ሁለት ሰዎች ሲቆስሉ የመኖሪያ ቤት ውስጥ የነበረ ንብረት ሙሉ በሙሉ እንደወደመም ታውቋል። ጎንደር ቀጠና ጠዳ ጎንደር ዙሪያ በለሳ ጋይንት ክምር ድንጋይ ውጊያዎች ተደርገዋል። በዚህም ፋኖ ትልቅ ድል አግኝቷል። ጎጃም ደጋዳሞት፣ መራዊ ሜጫ አካባቢዎች ውጊያ ነበር። በፔርሞዳዋ ደጋዳሞት አራዊት ሰራዊቱ ቀልጧል። ነገሩ የተጀመረው እንዲህ ነው። አራዊት ሰራዊቱ በርካታ የደጋዳሞት ፋኖ ተቀንሶ ወደ ሌላ አካባቢ ተንቀሳቅሷል የሚል መረጃ ደርሰውና ከዛም አራዊት ሰራዊቱ አዛዦች በራሳቸው ፋስ የሚደነግጡ ወታደሮችን ይዘው ወደ ተለያዩ አቅጣጫዎች ተንቀሳቀሱ። በመጀመሪያም አራዊት ሰራዊቱ በደጋዳሞት ወረዳ ከፈረስ ቤት በሌሊት ወደ ዳማ ማርቆስ ቀበሌ ተንቀሳቅሶ ነበር። ከዛም ቀድሞ መረጃ የነበረውን አካባቢው ፋኖች እንደደረሰ ከበባ ውስጥ አስገብተው እምሽክ አድርገውታል። ፋኖቻችን በምርኮ የመሳሪያ ጎተራቸውን በደንብ መሙላታቸው ታውቋል። ግንባር ሁለት በሌላ በኩል ደግሞ ከፈረስ ቤት ከተማ በአረፋ መገንጠያ በኩል የተንቀሳቀሰው አራዊት ሰራዊት ማት ሲወርድበት ጊዜ የተረፈው እግሬ አውጭኝ ብሎ ወደ ቤተክርስቲያን መጠለሉም ታውቋል። በሶስተኛ ቀጠና ደግሞ ከፈረስ ቤት ወደ ጉድባ ሰቀላ የተንቀሳቀሰው አራዊት ሰራዊት ደግሞ ካሰበው ሳይደርስ መንገድ ላይ ቀልጦ ቀርቷል። መሳሪያውን ነበልባሎቹ ተረክበውታል። ይህ ከሆነ በኋላ የተለያዩ ግንባሮች ድል ተቀናጅተው አራዊቱን ከተቋጨ በኋላ ከ9 ሰዓት በኋላ ጋብ ማለቱ ታውቋል። ሸዋ በተለያዩ ቦታዎች በመከላከያ ሰራዊት ላይ የደፈጣ ጥቃት ተፈጽሞ ከባድ ጉዳት ተስተናግዷል። በዚህም ፋኖ ትልቅ ድል አግኝቷል። በሆሮ ጉዱሩ ወለጋ ዞን አዲስ በተቀሰቀሰ ግጭት ሰላማዊ ሰዎች ሞቱ፣ ተፈናቀሉ። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን አቤ ዶንጎሮና ጃርደጋ ጃርቴ ወረዳዎች ካለፈው ሐሙስ ጀምሮ አዲስ በተቀሰቀሰ ግጭት ሰላማዊ ዜጎች የግጭቱ ሰለባ ሆነዋልም ተብሏል። በተለይ በአቤ ደንጎሮ ወረዳ ጎልቶ ተስተውሏል በተባለው በዚህ ግጭት የሰዎች ሕይወት ለምሳሌ ማለፉና ነዋሪዎችን ማፈናቀላቸውን የአካባቢው ነዋሪዎች ነግረውኛል ሲል ዶቼ ቬለ ዘግቧል። በሆሮ ጉዱሩ ወለጋ ዞን አቤ ደንጎሮ ወረዳ ውስጥ ነዋሪ መሆናቸውን ገልጸው አስተያየታቸውን የሰጡት አንድ ነዋሪ ባለፈው ሐሙስ በሰፊው በተቀሰቀሰ ግጭት እሳቸውን ጨምሮ በርካቶች ወደ ጫካ መሸሻቸውን አስረድተዋል። የግጭቱ መነሻ በአካባቢው ከመንግስት እውቅና ውጭ ታጥቀው የሚንቀሳቀሱ የተባሉ ታጣቂዎች የመንግስት የጸጥታ ኃይሎች ላይ ተኩስ መክፈታቸው ነው የሚሉ እኛ አስተያየት ሰጪ ግጭቱ ከባድ ሲሉ ገልጸውታል። ሌላው ከዚህ ወረዳ አስተያየት የሰጡት ነዋሪ ባለፈው ሐሙስ የጀመረው ችግር ተባብሶ በመቀጠል ወደ አጎራባች ጃርደጋ ጃርቴ ወረዳ ተስፋፍቷል ሲሉም ገልጸዋል። ከትግራይ ደብረ አባይ ተከዜን የተሻገሩ የህወሓት ታጣቂዎች በሰሜን ጎንደር አዳርቃይ ወረዳ አሌ በተባለ ቦታ አሰቃቂ የንጹሃን ጭፍጨፋ ፈጽመዋል። ከአርሚ 11 በጀነራል ወርቃይኑ የተላኩ ታጣቂዎች አራት ህጻናት እሳት ውስጥ በመጨመር አቃጥለዋል። 11 ሰዎችን በጥይት ደብድበው ገለዋል። 17 ሰዎችን አፍነው ወስደዋል። 27 መኖሪያ ቤቶችን አቃጥለዋል። 534 የቁም ከብቶችን ዘርፈዋል። 1478 ሰዎች እንዲፈናቀሉ አድርገዋል። 40 በላይ ሰዎች የደረሱበት አይታወቅም ሲሉ የወልቃይት ጠገዴ ሴቲት ሁመራ ዞን የጸጥታ አካላት ከቦታው ሂደው ባረጋገጡት መረጃ ተንተርሰው ገልጸዋል። በሌላ በኩል አለመደራደር ይጎዳቸዋል ለሚሉን መልሳችን መሬት ላይ ያለውን የምናውቀው እኛ ነን የሚል ነው ሲል የአማራ ፋኖ የጎንደር እዝ ጠቅላይ አዛዥ ሻለቃ ሀብቴ ወልዴ ገልጿል። የዕለቱ አጫጭር መረጃዎች እነኝን ይመስሉ ነበር።